ጤና ይስጥልኝ ወዳጆች፣ እንኳን ወደ ፍቅሩ ቻናል በደህና መጣችሁ። ይህ የመጀመሪያ official ቪዲዮ ነው። በዛሬው ዕለት ይዤላችሁ የምቀርበው ጠቃሚ ምክር ስለ መኪና ግዢ ነው። በተለይም በ North America ለምንኖር ኢትዮጵያውያንና ኤርትራውያን ስለ መኪና ግዢ ምን ያህል ግንዛቤው እንዳለን ስለማቅ፣ ምክንያቱም በዚህ ኢንዱስትሪ ውስጥ ለ11 ዓመት በመኪና ሽያጭ፣ ፋይናንስ እና management ስለቆየሁ አብዛኞቹ ሰዎች ግንዛቤው ያን ያህል ስለሌላቸው ጠቃሚ የሆነ tips ለመስጠት ያህል ነው። መኪና ከመግዛታችሁ በፊት ይህንን ቪዲዮ ብታዩ በጣም ይጠቅማችኋል። በቀላሉ የሚያልቅ ባለመሆኑ በተለያዩ ፕሮግራሞች የተለያዩ ነጥቦችን ይዤ እቀርባለሁ። በዛሬው ነጥብ ግን መኪና እንዴት ነው የምንገዛው፣ መኪና ስንገዛ ምን ምን አብሮ ይካተታል የሚለውን ነገር ለማየት ሞክራለሁ። አንደኛው ነገር ከመኪና ግዢ ጋር የሚገናኘው ዋጋ አለ፣ price የምንለው፣ financing አለ፣ በብድር የምንገዛበት፣ extended warranty የምንገዛቸው ይኖራሉ። Trade-in ወይም ደግሞ ያለንን መኪና የምንቀይርበት process ምን ይመስላል የሚለውን ለመዳሰስ ሞክራለሁ። ይህንን ቪዲዮ የምትመለከቱ ሰዎች tons of money፣ ብዙ ገንዘብ save ልታደርጉ እንደምትችሉ ከቪዲዮ መጨረሻ በኋላ ልታውቁ ትችላላችሁ። በመጀመሪያ ደረጃ መኪና ለመግዛት የሚያስፈልጋችሁ ምንድን ነው? በተቻለ መጠን ተዘጋጁ። ዝግጅት ምን ማለት ነው? መኪና የምንገዛበት ምክንያት በሁለት ሊጠቃለል ይችላል። አንደኛው ከቤት ወደ ስራ፣ ከስራ ወደ ቤት እና ለመገልገያ የምንጠቀምበት አይነት መኪና ሲሆን፣ ሁለተኛው ደግሞ luxury ነው። ፍላጎታችንን ልናሟላ የምንፈልገውና የምንወደውን luxurious የሆነ መኪና የምንገዛበት መንገድ ነው። በሁለቱም መንገድ ግን የዋጋ ልዩነት ካልሆነ በስተቀር ወይም ደግሞ የ brand ልዩነት ካልሆነ በስተቀር ያው መኪና ግዢ ነው። አንዳንድ ጊዜ middle age crisis ላይ የደረስን ሰዎች ስናስብ ስናልም የነበረውን መኪና፣ በተለይም luxury የሆነ መኪና በሕይወታችን ሳንነዳ እንዳንቀር በርከት ያለ ገንዘብ ልናወጣ የምንችልበት አጋጣሚዎች አሉ። ይህንን ብዙ ተገንዝቤያለሁ፣ አይቼዋለሁ። እንዳልኳችሁ ለ11 ዓመት በዚህ ኢንዱስትሪ ውስጥ ስለቆየሁ ብዙዎቹን ነገር ዳስሻቸዋለሁ። የዛሬ point ኤ ግን important ኡ ምንድን ነው? መኪና ከመግዛታችን በፊት ማድረግ የሚገቡን ጥንቃቄዎችን፣ ምክንያቱም dealership በምንሄድበት ጊዜ፣ በተለይም በ North America ነው፣ የሌላውን ዓለም ሽያጭ አብዛኛው ላላቀው እችላለሁ። ማድረግ የሚገባን ጥንቃቄ ምንድን ነው? አንደኛ ready መሆን። Ready መሆን ስንል ምን ማለታችን ነው? የምንገዛውን መኪና ለይተን ማወቅ። ለምሳሌ ቶዮታ ከሆነ መግዛት የምንፈልገው ቶዮታ ላይ stick ማድረግ፣ ሆንዳ ከሆነ ወይ ኒሳን ከሆነ ወይ መርሴዲስ ከሆነ ወይ BMW ከሆነ ወይም ፎርድ ከሆነ ወይም ካሉት መኪናዎች የምንገዛውን አይነት ለይተን ማወቅ ለብዙ ነገሮች ይጠቅመናል። አንደኛ price ኡን ለማገናዘብ፣ የተለያዩ source ኦችን ለማየት ይረዳናል። Ready መሆን የ30 ቀን process ብንወስድ በጣም ይጠቅመናል። አንደኛ ነገር የምንገዛውን መኪና ካየን በኋላ ከፈለግን dealership ሄደን test drive ልናደርግ እንችላለን። ወይም ደግሞ የለመድነው መኪና ከሆነም ምን ማድረግ አለብን? Dealership ከመሄዳችን በፊት የተለያዩ ኦፕሽኖች አሉን። እነዚህ ኦፕሽኖች ምንድን ናቸው? ለምሳሌ ኮምፒውተር ውስጥ ገብተን CarGurus አለ፣ TrueCar.com አለ፣ Kelley Book አለ። እነዚህን የመሳሰሉ information ኦችን ማወቅ ያስፈልገናል። በዛሬው ነጥባችን ስለ አዲስ መኪና ግዢ ለመነጋገር እንሞክራለን። ስለ used car በሌላ ጊዜ እናነሳዋለን። ምክንያቱም ሁለት የተለያየ ግንዛቤ እንዲያስጨብጠን ያህል ልዩነቶቹንም ወደፊት በደንብ ልገልጽላችሁ እችላለሁ። ለዛሬው ግን በአዲስ መኪና ላይ stick አድርገን እንነጋገር። አዲስ መኪና ስንገዛ ምን አይነት pricing ነው የምናየው? ወደ dealership ከመሄዳችን በፊት ቅድም እንዳልኳችሁ ቶዮታ ከሆነ የምንገዛው ሁሉ ነገር ካረጋገጥን በኋላ ማወቅ የሚገባን ዋናው ነገር ምንድን ነው? Sticker price እና invoice price የሚለውን ሁለቱን ነገሮች መለየት መቻል አለብን። Sticker price ማለት ምን ማለት ነው? Sticker price ማለት ሁሉም dealership በምትሄዱበት ጊዜ መኪናው ላይ የተለጠፈው suggested retail price የሚባለው ነው። ይህ dealership መኪናው ሊሸጥላችሁ የሚፈልግበት ዋጋ ነው።
Invoice price ማለትስ? Invoice price ማለት factory ው ቶዮታ ከሆነ የቶዮታ company ለ dealer ኡ የሸጠለትን ዋጋ ነው የሚነግራችሁ። ሁለቱን ማወቅ ልዩነቱ ከምን ያድናችኋል? Sticker price እንዳትከፍሉ ወይም ደግሞ over price እንዳትከፍሉ ይረዳችኋል። ለምሳሌ አንድ መኪና ቶዮታ እንበል፣ ካምሪ ሊሆን ይችላል፣ ኮሮላ let's say ለምሳሌ ያህል፣ ይህ መኪና ከ factory ው ለ dealership ኡ የመጣው invoice price 20 ሺህ ዶላር ከሆነ dealership ኡ markup የሚያደርገው 26 ሺህ ብር ሊሆን ይችላል። እዚህ ጋር የምታስተውሉት ምንድን ነው? ከ factory የመጣው በ20 ሺህ ብር ነው፣ ግን dealership ኡ የሚጠይቀው 26 ሺህ ብር ነው። ስለዚህ ልዩነቱን ይህንን ለማጥበብ invoice ዋጋን ቀድማችሁ ማወቅ ይጠይቃል። ይህንን invoice price ካያችሁ በኋላ ከቻላችሁም print አርጋችሁ በኪሳችሁ ይዛችሁ ወደ dealership መሄድ ያስፈልጋል። ሁለተኛው ነገር dealership መምረጥ ይኖርባችኋል። Dealership በምትመርጡበት ጊዜ እንደያላችሁበት አካባቢ፣ እኔ ዋሽንግተን ዲሲ አካባቢ ስለሆነ ያለሁት ብዙ dealership ኦች አሉ። ሌላ area ያላችሁ ሰዎች dealerrater.com የሚባል አለ። dealerrater.com ጥሩ dealership ኦች፣ ጥሩ reputation ያላቸው፣ ጥሩ salesman ኦች ያሏቸውን ለይታችሁ መሄድ ትችላላችሁ። ይህንንም መጠቀም ትችላላችሁ። Dealership ከሄዳችሁ በኋላ በተቻለ መጠን ለ information ቁጥብ ሆኖ ልክ የ dealership መንገድ door እንደረገጣችሁ በ salesman ልትዋከቡ ትችላላችሁ። Salesman professional ኦች ናቸው። በደንብ trained የሆኑ ናቸው። Profit ማለት ነው ትርፍ በአግባቡ ለማግኘት በኮሚሽን ስለሚሰሩ ማለት ነው። እናንተን ደግሞ ቅድመ ሁኔታ ለማዘጋጀት የሚያነጋግሯችሁ በጣም skilled የሆኑ ሰዎች ናቸው። እነዚህ ሰዎች የሚጠይቋችሁ፣ እንደ ቀልድ የሚጠይቋችሁ ጥያቄ እናንተን judge ለማድረግ የሚመቻቸው ነው። እናንተን እንዴት ማግኘት እንደሚችሉ እንዲመቻቸው አድርገው ነው የሚጠይቋችሁ ጥያቄ። ስለዚህ ለመልሶቻችሁ በጣም ቁጥብ ሁኑ። I'm just watching, I'm just looking የማለት ዝንባሌ ይኖራችሁ። Salesman ካልመሰላችሁና በአግባቡ treat ማያደርጋችሁ ከሆነ salesman፣ ጥሩ salesman ፈልጉ። ምክንያቱም ጥሩ salesman ኦች፣ ሁሉም አታላይ ነው ማለት አይደለም። ጥሩ salesman ኦች professional የሆኑና ethic ያላቸው በዚህ የሚመሩ salesman ኦች ልታገኙ ስለሚችሉ፣ knowledgeable ም ስለሚሆኑ፣ ብዙ እውቀት ያላቸው፣ ስለ መኪናው፣ ስለ specific የሆነ መኪና የተለየ ግንዛቤ ሊሰጧችሁ ስለሚችሉ እነዚህን አይነት salesman ካገኛችሁ ጥሩ ይሆናል። እንግዲህ ይህን ካደረጋችሁ በኋላ የምትፈልጉትን መኪና በምታዩበት ጊዜ salesman approach ያደርጋችኋል። Lot ላይ የምትሄዱ ከሆነ ከሰላምታ በኋላ "What kind of car are you looking?" ይላችኋል። የምትፈልጉት አይነት መኪና ይጠይቃችኋል። መኪናውን ልትነግሩ ትችላላችሁ። Could be Corolla, could be Camry, could be Avalon, could be 4Runner or RAV4, whatever ልትነግሩት ትችላላችሁ። ነገር ግን ፋይናንስ ነው የምታደርጉት ወይስ cash ነው የምትገዙት? Credit እንዴት ነው? ምን ያህል down payment ታደርጋል? እነዚህ ጥያቄዎች ተከታትለው ይመጣሉ። እንደ ቀልድ ነው የሚመጡት። ለዚህ ብዙ ጊዜ መልስ አትስጡ፣ ዝግጁ ሁኑ። ቅድም ሳላነሳ የቀረሁት አንዱ ነጥብ ምንድን ነው? Dealership ከመሄዳችሁ በፊት ሌሎች ማወቅ የሚገባችሁ ቁም ነገሮች አሉ። መኪና ፋይናንስ የምታደርጉ ከሆነ ስለ credit score ኣችሁ ወይም Beacon score የሚባለውን ጠንቅቃችሁ ለማወቅ ሞክሩ። ብዙ ጊዜ ከ700 በላይ Beacon score ያላችሁ ሰዎች መኪና በቀላሉ ፋይናንስ ለማድረግ ትችላላችሁ። በ down payment ም ያለ down payment፣ zero down ወይም የፈለጋችሁትን ያህል በማስቀመጥ። የ down payment ን ጠቃሚነትና አስፈላጊነት በኋላ mention አደርግላችኋለሁ ለምን እንደሚጠቅማችሁ። ይህንን ማድረግ ከቻላችሁ dealership ከገባችሁ በኋላ እነዚህን ጥያቄዎች በሚመጡበት ጊዜ judge እንዳያረጋችሁ "It's okay፣ ለዛሬ እያየሁ ነው፣ ስፈልግ አነጋግራለሁ" ብላችሁ መኪናውን እዩ። መንዳት የምትፈልጉትን መኪና Ready በምትሆኑበት ጊዜ ለ test drive salesman ኡን አነጋግሩት። መኪናውን ነድታችሁ ተመለሱ። ቅድም እንዳልኳችሁ salesman ኡ still አያቋርጥም፣ ጥያቄዎች ይጠይቃችኋል በተለያየ መንገድ። ምን ያህል down payment ታደርጋላችሁ? ምን ያህል ነው monthly መክፈል የምትፈልጉት? All እነዚህ ጥያቄዎች አሉ። Please፣ አንዳንድ ጊዜ የሚያጋጥሙን ነገሮች አሉ dealership ላይ። የ50 ሺህ ብር መኪና እያያችሁ $300 ለመክፈል no plan እንዳትሉ። የ50 ሺህ ብር መኪና close to $1000 month። ነገር ግን የ20 ሺህ ብር መኪና ለመግዛት probably ማውጣት የምትፈልጉት 3 ሺህ ብር ከሆነ፣ 300 ብር ከሆነ በወር መክፈል የምትፈልጉት፣ ይህንን ክፍያ ለማድረግ በቂ down payment ጋር calculate ሊደረግ ይችላል። በነገራችን ላይ ፋይናንስ በምታደርጉበት ጊዜ ቅድም እንዳልኩት ወደ down payment በኋላ እመጣለሁ። መገንዘብ ያለባችሁ ነገር ፋይናንስ ስታደርጉ ከ dealership finance ማድረግ ትችላላችሁ፣ ከ regular ባንካችሁ ፋይናንስ ማድረግ ትችላላችሁ። እኔ ግን highly recommend ማድረጋችሁ በጓደኛም ይሁን በመስሪያ ቤትም ይሁን credit union፣ Federal Credit Union እንዲኖራችሁ አድርጉ። ይህ ትልቅ ጠቀሜታ አለው፣ በኋላ በማነሳው ነጥብ ላይ። Okay፣ dealership ደረሳችሁ፣ መኪና አያችሁ፣ salesman አነጋግራችሁ፣ test drive አድርጋችሁ ተመለሳችሁ። መኪናው ለመግዛት ወስናችኋል፣ ቁጭ ትላላችሁ። Salesman ኡ መኪናውን ወደድከው፣ paper work እንስራ ሊላችሁ ይችላል። ይህን ጊዜ ነው እንግዲህ ከፍተኛ ጥንቃቄ የምታደርጉት። በነገራችን ላይ trade-in የሚባል ነገር ካላችሁ ወይም የነበረውን አሮጌ መኪና trade የምታደርጉ ከሆነ please don't mention it። ከመጀመሪያው mention እንዳታደርጉ። አዎ መኪናውን እገዛለሁ፣ okay፣ ስንት ነው down payment የምታደርገው ሊላችሁ ይችላል። አይ መጀመሪያ የመኪናው ዋጋ ላይ እንናገር። ቅድም እንዳልኳችሁ invoice price ኡ 20 ሺህ ብር የሆነ መኪና ያያችሁት sticker price 26 ሺህ ብር ከሆነ፣ እጃችሁ ላይ ያለው 20 ሺህ ብር invoice ከሆነ you gonna offer 'em exactly invoice price፣ company ው ያገኘበትን ዋጋ ማለት ነው። ይህ room ይሰጣችኋል። እኔ Beacon score ኤ ማለትም credit score ኤ ከ700 ብር በላይ ከሆነ፣ invoice price ኡን ካወቅኩኝ መጀመሪያ invoice price ነው የምጠራው፣ ግን እስከ 500 ብር profit ከ invoice ኡ price በላይ it's okay, it's okay። 500 ብር profit ለዲለርሺፑ፣ ለሴልስማኑ ይከፍላል፣ ለፋይናንስ ማኔጀሩ፣ ለሁሉም ስለሚከፍል ያ profit ን offer ልታደርጉ ትችላላችሁ። It depends። እዚህ ጋር አንድ ነገር የምነግራችሁ፣ አንዳንድ ጊዜ በ invoice price መኪና ገዝታችሁ ልትወጡ ትችላላችሁ። Exactly በ invoice price ምክንያት አለው። መኪናው dealership ውስጥ ምን ያህል ጊዜ እንደቆየ specific መኪና በተለይ through Car.com እና CarGurus አንዳንድ information አግኝታችሁ ያን ስለዛ dealership ካወቃችሁና እዛ dealership ያ የምትፈልጉት specific መኪና ምን ያህል ጊዜ እንደቆየ ካወቃችሁ፣ ከ60 ቀን በላይ የቆየ መኪና ከሆነ በዛ በ invoice price ገዝታችሁት መውጣት ትችላላችሁ። Remember፣ ሁለት ነገር አስታውሱ። አንደኛ credit score ኣችሁን፣ ሁለተኛ invoice price check አድርጋችሁ መሄዳችሁን። ለ salesman የምትነግሩት አንድ አጭር ቃል አለ። Mister Salesman፣ ያንተን ጊዜ ማባከን አልፈልግም፣ የኔንም ጊዜ ማባከን አልፈልግም። በተቻለ መጠን በአጭሩ ይህንን deal ጨርሰን መሄድ ነው ፈልገው ትሉታላችሁ። ቅድም እንዳልኳችሁ invoice price over አድርጎት ማኔጀሩ ጋር ይሄዳል። በእናንተ deal ወደ አራት ሰዎች involve ያደርጋሉ። Salesman ኡ አለ፣ team leader አለ፣ sales manager አለ፣ ማኔጀር አለ። እነዚህ discuss ያደርጉበታል። ከዛ በኋላ ይሄ በሚሆንበት ጊዜ እንዳልኳችሁ credit score ኣችሁን እስካወቃችሁ ጊዜ ድረስ ማለት ነው። ከዛ በኋላ paper work ኡ ይሰራል። Credit run ማድረግ ይኖርበታል company ው። ነገር ግን ቅድም እንዳልኳችሁ credit union የሚኖራችሁ ከሆነ መጠባበቂያ አድርጋችሁ የምታዩት ነገር ይኖራል። አንደኛ መኪና ፋይናንስ ልታደርጉ በምትፈልጉበት ጊዜ credit union ኣችሁን አነጋግራችሁ የ new car interest rate ምን ያህል እንደሆነ አውቃችሁ መሄድ ተገቢ ነው። አንዳንድ credit union ኦች ይህን ቪዲዮ በምሰራበት ወቅት 1.99 interest rate እንዳላቸው አውቃለሁ። Dealership ኡ ከ finance ቢሮ ስትገቡ ግን 4.9 or 5.9 ሊላችሁ ይችላል። Credit ኣችሁን run ካደረገ በኋላ ቅድም እንዳልኩት ከ700 በላይ Beacon score ወይም credit score ያላችሁ ሰዎች dealership ገንዘብ make የሚያደርገው ከመኪና ዋጋ ብቻ አይደለም፣ ከፋይናንስም ነው። ከ2001 በፊት በነበረ የመኪና ንግድ ላይ dealership ኦች የፈለጉትን ያህል interest rate ባንክ ከሰጣችሁ በላይ መጨመር ይችሉ ነበር። ከዛ በኋላ ግን መጨመር የሚችሉት 3% ብቻ ነው። ለምሳሌ worth የምታደርጉት 2% ከሆነ የ loan ኑ finance dealership ኡ 5 ነው ማድረግ የሚችለው በአሁኑ ሰዓት 3 መጨመር ስለሚችል፣ ስለዚህ 5 ያደርገዋል ማለት ነው። ከዛ በኋላ ነው deal የምታደርጉት። ብዙ ጊዜ አይታችሁ እንደሆነ አዎ interest rate ኡ በዛ ካላችሁ ቆይ እሺ ሌላ ባንክ ላነጋግር፣ ማኔጀር ላነጋግር ብሎ የሚቀንሱላችሁ ለዛ ነው። ስለዚህ ለዚህ የሚረዳችሁ ነገር ምንድን ነው? ከ credit union፣ credit union ከሌላችሁ መደበኛ ባንክ ለምሳሌ Bank of America፣ Citi Finance, that's they are the best፣ ግን still እንደ credit union አይሆንም። Credit union በቀላሉ member መሆን ትችላላችሁ። ስለዚህ credit union ከጥሩ credit percent ከሰጣችሁ just paper work ኡን ጨርስና ስጠኝ፣ ከ credit union ገንዘብ ይዤ እመጣለሁ ትሉታላችሁ finance manager ኡ። በነገራችን ላይ ከ dealership ከ salesman ኡ ጋር፣ ይቅርታ፣ salesman ኡ ጋር እንደጨረሳችሁ salesman ኡ ከ paper work ኡ ጋር ይዟችሁ የሚገባው ለሌላ finance manager ነው። Salesman ኡ ስራውን ጨርሷል። Now finance office በምትገቡበት ጊዜ ሌላ rip off የምትደረጉበት መንገድ አንዱ ቅድም እንዳልኳችሁ rate ነው። 2.9 የሚገባችሁን 5.9 ካላወቃችሁ ሊሰጣችሁ ይችላል። Thousands of dollars ማለት ነው። ቅድም እንዳልኳችሁ retail price እና invoice price ካላወቃችሁ 4-5 ሺህ ብር more ከፍላችሁ ነው የምትወጡት። ፋይናንስ ውስጥ ደግሞ couple of thousand dollars እንደገና lose አድርጋችሁ ነው የምትወጡት። ያ ሲደመር 5-6 ሺህ ብር ሊሆን ይችላል። እንደገና finance manager ኡ ሌላ ገንዘብ make የሚያደርግበት ዘዴ extended warranty፣ service contract፣ gap insurance የሚባሉ ነገሮች አሉ። ቅድም እንዳልኳችሁ ዛሬ የማተኩረው አዲስ መኪና ላይ ስለሆነ አዲስ መኪና የምትገዙ ከሆነ ለምሳሌ ቶዮታ 3 years 36,000 miles bumper to bumper warranty ወይም በአማርኛ 3 ዓመት ወይም 36 ወራት ከጥግ እስከ ጥግ warranty ያለው፣ እንደገና ደግሞ 5 years 60,000 powertrain warranty ይባላል። Engine፣ transmission፣ drive shaft፣ all axle እነዚህ የመሳሰሉትን cover የሚያደርግ ማለት ነው። ስለዚህ extended warranty ብለው smart ከሆናችሁና ከተከራከራችሁ 1500 ብር፣ አለበለዚያ ግን እስከ 3000 ብር warranty ሊሸጡላችሁ ይችላሉ። በነገራችን ላይ finance manager ኡ exact የ extended warranty ውን ዋጋ ያውቃል። 800 ብር የሚሸጠውን extended warranty 2000 ብር ሊሸጥላችሁ ይችላል። እሱ profit margin መወሰን ይችላል። ካላወቃችሁ okay ጥሩ ነው ብላችሁ ለ5 ዓመት loan ነው ብላችሁ የ monthly difference ኡን 20 ብር 30 ብር ነው የሚያመጣው ሊላችሁ ይችላል። በነገራችን ላይ every $1000 difference ኡ between 20 25 ብር ነው every month, so depends on the loan term እና ለ5 ዓመት ማለት ነው የ20 ብር difference ነው የሚያመጣው። ስለዚህ ያንን አቅሎ ሊነግራችሁ ስለሚችል ሌላ additional 200 ብር extended warranty 2000 ብር ልትጨምሩ ትችላላችሁ። ለምንድን ነው extended warranty የሚያስፈልገው ለአዲስ መኪና? እኔን ከጠየቃችሁኝ አልገዛም። ምንድን ነው የሚሏችሁ? 6 years 100,000 miles extend ማድረግ ትችላላችሁ፣ ይህን ያህል ትከፍላላችሁ። First of all, 3 years 36,000 miles bumper to bumper warranty, 5 years 60,000 miles powertrain warranty ላለው መኪና you don't need extended warranty። ምክንያቱም ነግራችኋለሁ። ከ3 ዓመት በኋላ ቶዮታ ከሆነ የገዛችሁት extended warranty እንድትገዙ warranty ያችሁ እያለቀ ስለሆነ extended warranty ግዙ ብለው note ይልኩላችኋል።
Dealership ውስጥ 1500 ብር የምትገዙትን warranty በ500 ብር ልትገዙ ትችላላችሁ። Extend ታደርጉታላችሁ ለ the next additional 3 years or so። ስለዚህ don't buy it፣ ምክንያቱም ያገኟቸዋል። ሁለተኛው service contract የሚባል maintenance package ይባላል። Free oil change ታገኛላችሁ፣ car wash ታደርጋላችሁ፣ tire rotation all ይሄ ከ dealership ኡ ነፃ ነው ብላችሁ እንድትመላለሱና every single time በመጣችሁ ቁጥር tire ኡ inch ኡ perfect እያለ tire መቀየር እንደሚያስፈልጋችሁ፣ brake ኡ ገና 6 ወር እያስነዳ መቀየር አለባችሁ። እንደዚህ አይነት ነገሮች ሊመጡባችሁ ስለሚችሉ እሱም አያስፈልጋችሁ። Gap insurance ዋናው ትልቁ ብዙ ሰው የሚታለልበት ኢንሹራንስ ነው። Gap insurance ምን ማለት ነው? ውድ የቻናሌ ተከታታዮች፣ ለዛሬው ይህን ያህል ካልኳችሁ በሚቀጥለው ቪዲዮ ሰፋ ባለ ሁኔታ ቀሪውን ይዤላችሁ ቀርባለሁ። በተለይም በቀሪው ፕሮግራም ስለ trade-in እና ስለ used car አገዛዝ ደግሞ ያለውን ነገር እነግራችኋለሁ። ትልቅ difference እንደምታገኙበት እርግጠኛ ነኝ። እንግዲህ ይሄ ፕሮግራም ጠቃሚ ይሆናል ብላችሁ የምታምኑ ከሆነ please subscribe አድርጉት፣ like አድርጉት። እንደዚህ ጠቃሚ የሆኑ ህብረተሰቡን የሚመለከቱ ነገሮችን በተከታታይ ይዤ ለመቅረብ ሞክራለሁ። ለምታደርጉልኝ ትብብር በጣም አመሰግናለሁ። መልካም ቀን።